በዚህ ባለፈው የበጋ ወቅት ተቀማጭነቱን እዚሁ አሜሪካን ሀገር በካሊፎርኒያ ባደረገው የፀሐይ አሳታሚዎች ድርጅት አማካኝነት የተዘጋጀው ተምሳሌት የተባለ የድንቅ ኢትዮጵያውያን ሴቶች አስደናቂና የሙያና የሕይወት ተሞክሮ የሚያሳይ መጽሐፍ በሚመረቅበት የመጽሐፍ ምረቃ ላይ ለመገኘት እድል አግኝቼ ነበር። ይህ መጽሐፍ በሀገራችን ሴቶች ብቻ ሳይሆን በመላው አፍሪካውያን እህቶች አነቃቂና አስተማሪ እንደሆነ በእርግጠኝነት መናገር እችላለሁ። የዚህ ፀሐይ Publishers ስራ አስኪያጅና መስራች አቶ ኤልያስ በዚህ ዝግጅት ላይ እንድካፈል ሲጠይቀኝ በቅጽበት ያልኩት ነገር ቢኖር በደስታ ነበር። ምክንያቱም የዚህ መጽሐፍ ምክንያትና ዓላማ በእኛ በሴቶች ላይ በመሆኑ አላመነታሁም። በዚህ አጋጣሚ ለ editor ኡና በተለይም ይህንን በማጠናከር በኩል ትልቁን ስራ ለተወጣችው ለሜሪ ጄን ዋግሌ አድናቆቴን ልሰጣት እፈልጋለሁ። የብዙ ሴቶችንም ህልም የሚቀሰቅስና በጽናት በየተሰለፉበት እንዲሰሩና ለራሳቸው ብቻ ሳይሆን ለሌሎች ለመድረስ እንዲችሉ የሚያደርግና የሚያነሳሳ ድንቅ ተምሳሌት ነውና ልናመሰግናቸው ይገባል። ለፀሐይ Publisher መስራችና ስራ አስኪያጅ ለአቶ ኤልያስ ወንድሙና የስራ ባልደረቦቹንም በማመስገን በዚህ በሚያኮራ ተግባር እንዲቀጥሉበት ልንገፋፋቸውና ልናበረታታቸው ይገባል። ብዙ ስናውቅ ብዙ ለማድረግ ይቻለናልና በተለይ በሀገራችን ያሉ ወጣት ሴቶች በዚህ ውስን በሆነ እድልና አጋጣሚ ስራ ሰርተው ራሳቸውን አሳድገው ለሌላው መልካም ትልቅ ምሳሌ ሲሆኑ ማየት እጅግ የሚያስደስትና የሚያበረታታ ተግባር ነው። በተምሳሌት የተካተቱት ድንቅ ኢትዮጵያውያን ሴቶች ያላቸውን ጽናት፣ ድፍረት፣ ተጋፋጭነት እንመለከታለን። በየተሰለፉበት የተለያየ ሙያና አጋጣሚ ከራሳቸው አልፈው ለሌላው በመትረፍ ለሀገር የሚቻላቸውን አስተዋጽኦ እያደረጉ ናቸው። ይህ መጽሐፍ ለኔ በስጦታ ለማበርከት ከምፈልጋቸው መጽሐፎች ውስጥ አንዱ ነው። እናንተም እንደምትወዱት እገምታለሁ። ተምሳሌትን ለመግዛት ለምትፈልጉ ፀሐይ Publishers ድረገጽ ጋር በመሄድ እንዴት ማዘዝ እንደምትችሉ ማግኘት ትችላላችሁ። እስቲ ወደ ዛሬ ወዳዘጋጀሁላችሁ ፕሮግራም ልውሰዳችሁ። ተመልካቾቻችን እንግዲህ መግቢያችን ላይ እንደጠቀስኩላችሁ አሁን ደግሞ ወደ ስቱዲያችን የጋበዝኩላችሁ እንግዶች አሉ። እነሱን እስቲ ላስተዋውቃችሁ። ሁለት ጸሐፊና ደራሲዎች ናቸው። በመጀመሪያ እንግዳዬ ወይዘሮ እመቤት መንግስቴ ሁለት መጽሐፎችን ጽፋለች። የመጀመሪያው የግጥም መጽሐፍ ነው፣ የህልም ህልም የሚባል ከ2 ዓመት በፊት የወጣ ነው። ዛሬ ደግሞ ልንነጋገርበት የጋበዝኩላችሁ መጽሐፍ የንጉስ ልጅ በመባል የሚታወቀው ነው። ስለዚህ መጽሐፍ ላይ ነው ከእመቤት ጋር ቆይታ የምናደርገው። እመቤት እንግዲህ ደራሲ፣ ጸሐፊ፣ የሚዲያ ባለሙያ እንደዚሁም ደግሞ ለ US government በአትላንታ ውስጥ የምትሰራ ብዙ የተለያዩ እንግዲህ she wears many hats ነው የሚባለው እዚህ ሀገር፣ በብዙ ሙያ ውስጥ የምትሳተፍ እህታችን ናት። ወይዘሮ እመቤት መንግስቴ እንኳን ደህና መጣሽ
እንኳን ደህና ቆያችሁኝ።
ከአትላንታ ጆርጂያ።
Yes.
ዛሬ ያው እንግዲህ የምንነጋገርበት ሀሳብ ሁለት የጻፍሻቸው መጽሐፎች አሉ። በአንዱ ላይ ነው ብዙ የምናተኩረው፣ የንጉስ ልጅ ደስ የሚል መጽሐፍ ነው። የት ሰዎች ማግኘት እንደሚችሉ በኋላ ትነግሪናለሽ ይህንን መጽሐፍ። ግን እስቲ እንግዲህ የመጀመሪያ መጽሐፍሽ ግጥም ነው፣ ገጣሚ ነሽ እና በሱ ላይ ያተኮረ ነው፣ ሙሉ ለሙሉ የግጥም መጽሐፍ ነው።
ትክክል። አዎ።
ይሄ ግን ልብ ወለድም አጫጭር ታሪኮች፣ 10 አጫጭር ታሪኮች አሉት፣ ግጥምም አለው። እኔ በጣም enjoy አድርጌ ደስ እያለኝ ነበር ያነበብኩት። በጣም ደስ ደስ የሚል ታሪኮች አሉት። ስለዚህ ገባ ብለን እስቲ ስለ መጽሐፉ ከመነጋገራችን በፊት አንደኛ ደራሲ ለመሆን ያነሳሳሽ ነገር ምንድን ነው? በሙያሽ አሁን ነው ከዚህ ሁሉ ብዙ you wear so many hats ይባላል እዚህ ሀገር። ዋና በሙያሽ በ US government ላይ ስራ አለሽ። በዛ ላይ ጨምረሽ ነው እነዚህን ሁሉ ነገሮች የምትሰሪው። መጽሐፍ ለመጻፍ በተለይ ይህንን ልብ ወለድ ለመጻፍ ምን አነሳሳሽ የሚል ከዛን ጀምር እስቲ።
አዎ፣ እንግዲህ መጻፍ የልጅነት ምኞቴ ነው። መቼም የሰው ልጅ ለሚፈልገው ነገር፣ ለሚወደው ነገር ጊዜ ያገኛል። ለምትመርጪው ነገር ታደርጊያለሽ፣ ጊዜ ትፈልጊለታለሽ እና የልጅነቴ ምኞት ቢሆንም ለረጅም ጊዜያት ውስጥ የኖሮ ኖሮ እንግዲህ ያው መጨረሻ ላይ ፈንቅሎ ወጣ ማለት ይቻላል።
አምቀሽ አምቀሽ ይዘሽ ማለት ነው።
አዎ፣ I remember ትንሽ ልጅ ሆኜ አባቴ በጣም ይጠይቀን ነበረ። ስታድግ ምንድን ነው የምትሆኘው? ስታድጊ ምንድን ነው የምትሆኘው? እና I remember ሁልጊዜ እኔ መልሴ ደራሲ ነው መሆን ነበረ እና
ኬት መጣልሽ?
አይገርምም? I don't know ከየት እንደመጣ፣ ግን ማንበብ እወድ ነበር። Even then ትንሽ ልጅ ሆኜም ማንበብ እወድ ነበር እና I think ከዛ የመጣ ይመስለኛል። እና ግን ያው አባዬ ሁልጊዜ አይ እንደው መልክሽ አይከፋም እና ጥሩ ባል ታገኝ ይሆናል እንጂ ጽፈሽ እንኳን እህል አትበይም የሚለኝ ነበር።
እሱ ታዲያ ምን ተሰማሽ እንደዛ ሲሉሽ?
አዎ፣ ግን ህልምሽን አትግደይውም ደግሞ ይለኝ ነበረ።
ስለዚህ አንድ ላይ ነው።
አዎ። አዎ። እና እንግዲህ ከዛ ነው የተጀመረው ወደ ጽህፈት እንድጽፍ ግን ያበረታታኝ አምስተኛ ክፍል አማርኛ አስተማሪ ነው። Teacher መለሰ፣ በህይወት ካለ እና ካየኸው
Teacher መለሰ ማ የአባታቸው ስም?
ወልደየስ። ወልደ ኢየሱስ ወይ ወልደየስ፣ በትክክል ባላስታውሰውም አሁን። እና ያው ድርሰት ጻፉ ይባል የለም የአማርኛ ክፍል ሲሆን፣ እና ድርሰቶችን ምናምን ያስተካክል ነበረ። ጥሩ ትጽፊያለሽ፣ የተሻለ መጻፍ ትችያለሽ ይለኝ ነበረ። ከዛ ቀጥሎ ደግሞ ስምንተኛ ክፍል ተማሪ ሆኜ ሰኔ 30 የሚል ግጥም ጻፍኩኝ እና ምክንያቱም ሰኔ 30 እንግዲህ በእኛ ጊዜ ይፈራ ነበር ሰኔ 30፣ በተለይ ሴት ልጅ ስትሆኝ ይፈራ ነበር እና የስምንተኛ ክፍል ተማሪ ሆኜ ሰኔ 30 የሚል መጽሐፍ ግጥም ጻፍኩኝና ተጨበጨበልኝ።
Nice.
አዎ፣ ከዛ በኋላ አሀ መጻፍ እችላለሁ ማለት ነው፣ ግን ይቀመጥ for now
ብለህ እንዳለ ተውሹ። ግን ከዛ በኋላ ለብዙ ጊዜ
እጭራለሁ ለመጻፉ ወዲህና ወዲያ፣ ሰው ማያውም ሊሆን ይችላል። ለራሴ እጽፋለሁ ወይ ሀሳቦቼን ወረቀት ላይ ወይም ደግሞ የግል የሆነ ነገር። እና ያው በጊዜ ነው ከኢትዮጵያ የወጣሁት፣ but I was very young። እና በዛ ሁሉ ነገሮች ውስጥ አልፌ ግን ያ የልጅነት ምኞቴ አልቀረም። ስለዚህ ውስጤ ኮረኩረኝ ስለነበረ ያው እግዚአብሔር ፈቀደና እንግዲህ ሁለተኛው ደርሻለሁኝ፣ ወደ ሶስተኛው እየተሸጋገርኩ ነው።
ደስ አዎ፣ ሶስተኛ መጽሐፍ መቼ ነው ለመውጣት ይህ ሀሳብ ያለው?
እንደ እግዚአብሔር ፈቃድ፣ ያው በብዙ እጅ ማለፍ ስላለበት editing፣ cover ምናምን ምናምን ነገር ስላለ የመጀመሪያው part of next year ብያለሁኝ እንደ እግዚአብሔር ፈቃድ። ከዛ በፊት ሊሆንም ይችላል፣ ግን ላይሆንም ይችላል። ጊዜው አጠር ያለ ስለሆነ ግን የመጀመሪያው part የሚቀጥለው አመት በ2017፣ እንደው March ን ባያልፍ ደስ ይለኛል።
Okay፣ አይዞሽ፣ እኛ በእምነት አለን እናምናለን፣ ይደርስልሻል።
እግዚአብሔር ፈቃዱ ይሁን።
መጽሐፍ እንግዲህ ደራሲነት ቀላል ነገር አይደለም። እስቲ ከባድ ነው ብዬ የምላቸው ነገሮች ከደራሲ አንጻር እንመልከተው ብዬ ነው። የጻፉን ሂደት የአጻጻፉን ሂደት እንዴት ትመለከቸዋለሽ? እንደው ሌሎች ወጣቶች እንደው ጸሐፊ ደራሲ ለመሆን ለሚያስቡ ለማበረታታት።
አዎ፣ እምልሽ መጽሐፉ part አይደለም ከባድ፣ at least ለእኔ እሱ part አይደለም ከባድ። ምክንያቱም አንድ ነገር ይነካሽና ወይ አንድ ነገር ውስጥሽን ያደማውና ወይ ደግሞ አንድ ነገር ከልክ ያለፈ ያስደስትሽና ያ ነገር ፈንቅሎ ይወጣል፣ ወረቀት ላይ ታስቀምጫዋለሽ። እሱኛው part ያው በተለይ ግጥሞቹ አጫጭር፣ እኔ የምጽፋቸው ግጥሞች በጣም አጫጭሮች ናቸውና ቦታ ጊዜ ምናምን አይመርጥም። የሀሳብ ውስጤ ሲገባ አንዳንዴ መኪና እየነዳሁ ሊሆን ይችላል፣ ወደ ጎን ወጣ ብዬ ጽፌ። አዎ፣ short story ዎችም እንደዛ ናቸው። እና እንዴት ነው ያንን ነገር ወረቀት ላይ እስክታረጊው ድረስ ቸኩለሽ ነው የምትጽፊው። በቃ ያ ሀሳብ ሲመጣልሽ አያቋርጥም፣ ደግሞ ተጽፎ እስኪያልቅ ድረስ ይሄዳል ይሄዳል። ሂደቱ የሚከብደው የአንቺ ስራ ካለቀ ወዲያ ነው። ከዛ በኋላ ያለው ጽህፈት edit ማድረጉ፣ ይሄኛው አ ትክክል አይደለም፣ ይሄኛውን አ አስገቢው። ደግሞ የአማርኛ ቋንቋችን በጣም beautiful፣ በጣም የተለያዩ እንትኖች ያሉት ነገር ነው እና እያንዳንዱን ነገር ያንን ማስተካከሉ፣ editing ኡ፣ edit ተደርጎ ደግሞ አያልቅም። አንድ ይመጣል። ከዛ በኋላ መልሰሽ ትልኪዋለሽ፣ እንደገና ተመልሶ ይሄዳል። ከዛ ቀጥለሽ ደግሞ set up ማድረጉ ራሱን የቻለ ስራ ነው። መጽሐፍ set up ማድረግ። ከዛ ቀጥሎ ደግሞ እንግዲህ publisher መፈለጉ ደግሞ ሌላ ስራ ነው። So እነዛ ናቸው ረጅም መንገድ የሚያደርጉት እንጂ መጽሐፉ idea ው ፈንቅሎ ይወጣል። አንዳንድ ጊዜ እንደውም በር ያንኳኳል።
እንግዲህ ወደ መጽሐፉም ልግባና ብዙ ታሪክ የተመሰረተው በዚህ ሀገር ባሉ ታሪኮች ላይ ነው። 10 ልቦለድ፣ አጫጭር ልቦለዶች አሉ እዚህ ውስጥ እና ለማገናኘት ከሀገራችን ከኢትዮጵያዊነት experience ኣችን ጋር ይሄን እንዴት ተመለከትሽው ማለቴ ነው። በተለይ አማርኛን በየቀኑ የምትጠቀሚበት ቋንቋ ስላልሆነ እንዴት አገናኘሽው ማለቴ ነው።
አዎ፣ እንግዲህ መጽሐፉ ስለ ሰው ነው የተጻፈው ስልሽ በትክክል በአማርኛ ቋንቋ የተጻፈ፣ ለኢትዮጵያውያን የተጻፈ መጽሐፍም ቢሆን እዚህ መጽሐፍ ላይ የምታያቸው ችግሮች ሁሉም ሰው ሕይወት ውስጥ አሉ። አሜሪካን ሀገር ለኖረ ኢትዮጵያዊ፣ ኢትዮጵያ ለሚኖር ኢትዮጵያዊ፣ እዚህ ሀገር ላለ ሌላም አይነት ሕዝብ ቢሆን መጽሐፉ ያዘላቸው ነገሮች ስለ ሰውነት ነው። ሰው ስለመሆን፣ በሰው ሕይወት ውስጥ ስለማለፍ ነው። ከዛ በተረፈ ያለው ግን ያው በአማርኛ እንዴት ጻፍሽ ለሚለው አማርኛ ውበት አለው። በአማርኛ ሲጻፍ
ልክ ነው።
በተለይ ሁለተኛው መጽሐፌ purpose አለው የተጻፈበት። ምንድን ነው purpose ኡ? እኔ የማውቀውን ነገር ማሳወቅ አለብኝ እና ለወገኖቼ ማሳወቅ አለብኝ። እነዚህ ችግሮች መፈታት ይችላሉ፣ መነጋገር ብንችል፣ በእነዚህ idea ዎች ላይ idea ላይ መነጋገር ብንችል ብዙ ልንፈታቸው የምንችል ችግሮች አሉ ብሎ ከማመን የተጠረዘ መጽሐፍ ነው እንግዲህ።
እኔ ራሴ እንደው እንዳልኩት ደስ እያለኝ ነበር ያነበብኩት። ከዚህ ውስጥ አንቺ ጸሐፊ ሆነሽ መቼስ ሁሉም ታሪኮች ደስ ብለውኝ እንደው እንደ ልጆቼ ነው የማያቸው፣ አንዱን ከአንዱ አልመርጥም ብለሽኛል። እኔ ግን አንዳንድ ነው እንደው ደስ ካለኝ ታሪኮች አንዱ መካሪ የሚለው ነው።
መካሪው
እንደው ይህንን መጽሐፍ ተመልካቾቻችን ገዝታችሁ ብታነቡ ደስ ይለኛል። ግን ለቅምሻ ያህል መካሪ የሚለው ታሪክ እንደው just ዋና ሀሳቡ እንደው ትንሽ ለተመልካቾቻችን idea ለመስጠት ማለት ነው፣ ደስ የሚል መልእክት ያለው ነው እና ስለ እሱ እስቲ ትንሽ።
መካሪው አንድ ወጣት ልጅ ወደ ስህተት የሄደ አስተሳሰቧን መልሶ ነው ይመልሳታል። በብዙ ነገር ውስጥ እያለፈች እያለ ይመልሳታል። ምንድን ነው መጨረሻው? እንግዲህ የመጨረሻው ሀሳቡ ዘልዬ ዘልዬ ከምናገር የተቸገረች ልጅ ነበረች። መኪናዋ ተበላሸ፣ ሌሎችም ችግሮች ደረሱባት እና ይሄ ሰውዬ ይረዳታል እና የሚረዳት እሱ በደግነት ነው። ምንም ነገር ፈልጎ አይደለም፣ ደግ ሆኖ ነው። እና መጨረሻው ላይ ግን ይህን ሁሉ ነገር የሚያደርግልኝ ለምንድን ነው ብላ ትናደዳለች፣ መልካም ስለተደረገላት። እና ደውላ መልሳ እከፍልሃለሁ ገንዘብህን፣ ያደረክልኝ ነገር ምናምን ሁሉ ብላ ትቆጣለች።
ምን ፈልገህ ነው ነገር።
ምን ፈልገህ ነው? እኔ ቤተሰቦች ከዚህ የተሻለ አሳድገውኛል፣ ገንዘብህን አልፈልግም ምናምን። እና የሚመክራት ነገር ምንድን ነው? ለደግነት ምክንያት አያስፈልገውም። ይሄ ለሁላችንም ሊገባን የሚገባ ሀሳብ ነው። ደግ መሆን ምክንያት አያስፈልገውም። ዝም ብለን ደግ መሆን እንችላለን፣ ምንም ነገር ሳንፈልግ። አንድ ሰው ከሌላ ሰው ምንም ነገር ሳይፈልግ ደግ፣ እኔ መልካም ገጥሞኛልና መልካም ይሁንልሽ ብሎ አስቦ ለዛ ሰው ደግ መሆን ይችላል። እንግዲህ ታሪኩ ያው አንብባችሁ እወቁት።
አንብባችሁ ድረሱበት። ልክ ነሽ።
አዎ፣ ግን ዋናው ጽንሰ ሀሳቡ የዛ ታሪክ ደግ ለመሆን ምክንያት አያስፈልገውም።
አዎ
ማንም ሰው ያለ ምክንያት ደግ መሆን ይችላል።
አዎ
ደግ ለመሆን የሚያስፈልግሽ ሰው መሆን ብቻ ነው።
አዎ
አዎ፣ እኔ ሰው ስለሆንኩኝ፣ አንቺ ሰው ስለሆንሽ መልካም ነገር ላደርግልሽ ይገባል፣ አቅሙ ካለኝ።
አዎ ልክ አንቺ ታሪኩን አትናገሩ ብለሻል። ግን አንድ እዛ ሀሳብ ውስጥ ያለ የመካኒክ መኪናዋን የሚሰራላት ሰውዬ ልበል።
አዎ
ይሄ ሰውዬ ያው እሷ ቆንጅዬ ወጣት ልጅ ስለሆነች ማለት ነው፣ ምን አርግ ብታረጊለት ነው እንደዚህ ያደረገልሽ አላት።
አዎ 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 አዎ
ይሄን ራሱ አንቺ ያሳልሽው ሀሳብ ይሄ ሰውዬ ምንም ነገር ፈልጎ አይደለም እንዳልሽው፣ እኛ ግን ብዙ የምንጠመጥመው ነገር አለ።
አዎ
ለምን አደረገልኝ የሚለውን ጥያቄ ማለት ነው አይደለ እንዴ?
አዎ አዎ፣ ትክክል ነው። እንዲያውም ወደዛ ምን ፈልጎ ነው እንድትል ያደረጋት የመካኒኩ አነጋገር ነው።
ልክ ነው።
ምን ብታረጊለት ነው ከፍሎልሽ የሄደው? ወይም ደግሞ እንግዲህ ሰውየው በቅን ልቡ እቺ ልጅ ተጎድታለች ላድርግ ነው የለኝም ገንዘብ ብላ ስታለቅስ ስላያት ነው የከፈለላት እና ምን ብታረጊለት ነው ስላላት እንዲህ ምን ፈልጎ ነው ያለችውም። እንግዲህ ሌላው እንግዲህ concept ኡ ደግሞ ሌላ ማወቅ ያለብን ነገር ሰው ስለተናገረ የማይሆን ነገር ውስጥ መግባት የለብንም። እግዚአብሔር ይስጥልኝ እንዳለች እግዚአብሔር ይስጥልኝ ብላ መንገዷን መቀጠል ትችል ነበረ።
ትችል ነበር።
ሰው ግን አንድ ሰው ሌላ ሀሳብ ጭንቅላቷ ውስጥ ስለከተተ ተናደደችና እንዴ እሱ እንደዚህ ያለው እንደዚህ አይነት ጸያፋ ነገር የተናገረኝ እውነትም የሰውዬ አንድ ነገር ቢያስብ ነው አለች ለራሷና ከዛ ነው ግን ዋናው ጥሩ አመለካከት ደግ ለመሆን ምክንያት አያስፈልገውም። ሁሉ ሰው ደግ መሆን ይችላል። እንደውም መልካሙ ነገር ደግ መሆን ነው።
አንድ ጊዜ እኔ ይህን ምን አስታወሰኝ፣ አንድ ሴት የነገረችኝ ታሪክ፣ ባሏ አምስት ልጆች ወልዳ ከባሏ ጋር ስላልተስማሙ፣ በጣም ይደበድባት ነገር ስለነበረ ተለያዩ ማለት ነው። እና በጣም ከባድ ችግር ላይ ወደቀች። በጣም የሚያስጨንቅ ችግር ላይ ወደቀች። እዚህ ሀገር ነው። እና እኔ አለች፣ አሜሪካኖቹ በቃ ልጆቼን አይተው ኑሮዬን አይተው አለች ጥያቄ አይጠይቁም። እንደዚህ ያስፈለገኝ ስል በቃ የሚረዳ ሰው አፈላልገው ተረባርበው ያረጉልኛል አለች። የአገሬ ሰው ግን ምን ብታረጊ ነው ባልሽ ጥሎ የሄደው? ይሄኔ እንደዚህ ነሽ፣ ይሄኔ እንደዛ ነሽ እና መጠየቅ ራሱ አልፈልግም። እንደ ቢያስፈልገኝ እንኳን እርዳታ ራሴን ቆልፌ በቃ እየታገልኩ እንትን እላለሁ እንጂ ሲያረጉልሽ እንኳን በደግነት ከተያያዘ ጋ ነው ተጎዳኋለች። ይሄ እንግዲህ ሁሉ ኢትዮጵያውያን አበሻ ማለት አይደለም።
ማለት አይደለም።
በጣም ብዙ ደግ ሩህሩህ ሰዎች አሉ። ስንረዳ በንጹህ ይሄ ሰውዬ እንዳደረገው ምንም no strings attached ምንም ሳንጠብቅ በለጋስነት እናድርግ፣ ከእግዚአብሔር እንቀበለዋለን ማለት ነው አይደለ?
ምንም attachment የሌለው እንዲያውም ይሄንን ብዙ ጊዜ ሬዲዮ ላይ የምለው አነጋገር ነው እና ሁላችንም ልናውቅ የሚገባን ነገር ልትሰጪ ወይም ልንሰጥ የምንዘረጋበት እጃችን መቀበያችን ነው።
ልክ ነው።
የተጨበጠ እጅ አይሰጥም፣ አይቀበልም።
ልክ ነው።
ዘግተን ነው የምንይዘው እና ቅን መሆን፣ እጅ መዘርጋት ማለት ውበት አለው። አንደኛ ተኝተሽ ታድሪያለሽ፣ ሁለተኛ ደግሞ ምን አለበት ደግ ብንሆን።
ሰላም። ልክ ነው። ደስ ይላል። እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና ሌላ ደግሞ አንድ ታሪክ ነካ እናደርጋለን። ረፍት ወስደን እንመለሳለን። ከእረፍት ቆይታችን ተመልሰናል። ከደራሲ እመቤት መንግስቴ ጋር የምናደርገውን ቆይታ እየቀጠልን ነው። ሌላ ታሪክ ከዚህ ውስጥ አንድ ብንመርጥ ብትፈቅጂልኝ፣ የብዙን ሰው ህይወት ይነካል ብዬ ስለማስብ ነው። ትዳርን በተመለከተ የጻፍሽው አለ፣ ሜላት ይባላል እና እስቲ ስለሱ ትንሽ ብትነግሪኝ።
አዎ፣ እንግዲህ የመጀመሪያውም ታሪክ ላይ ትንሽ ቀንጨብ አድርገን ነክተነዋል። የሜላትም ታሪክ የሰው ታሪክ ነው። ግን ህይወታችን ውስጥ ባልና ሚስት ሆነን ስንኖር ራሳችንን መፍታት የምንችለው ምንም አይነት ችግር ቤታችን ውስጥ ቢመጣ ባልና ሚስቶቹ ነን፣ የውጭ ሰው ሊፈታው አይችልም። እና አንዳንድ ጊዜ የውጭ ሰው influence ስናስገባ ፍቅር ሳያንስ፣ መተሳሰብ ሳያንስ ትዳር ይፈታል።
ልክ ነው።
እና የሜላት ታሪክ እንግዲህ ሌሎችም ሌሎችም ነገሮች ቢጨመሩበት በብዛት ያ ነው። የታሪኩ መስመር ሜላትና ባሏ በጣም የሚዋደዱ ሰዎች ናቸው። ሲለያዩም መጨረሻ ላይ የምትለው እወደዋለሁ እያለች ነው የምትሄደው።
በጣም ልብ ይነካል።
አዎ፣ እና ግን መውለድ ስላልቻለች ከማትወልድልህ ሴት ጋር እንዴት ትሆናለህ የሚል የውጭ ግፊት ያለያያቸው ነው ታሪኩ እሱ ነው generally።
ልክ ነው።
እና again የሰው influence፣ የውጭ ሰው ባናስገባስ፣ እኔ መነጋገር ያለብኝ ከባለቤቴ ጋር ከሆነ ምንም 10 አይነት የውጭ ሰው ቢገባ ደግሞ የውስጡን አይፈታውም። እርስ በርስ ተነጋግሮ ነው መፍታት የሚቻለው። እና ለምን ጉዟችንን ወደዛ እናደርገውም? ወደ ኋላ መልሰን ስንተዋወቅ የተዋወቅንበት ቀን የነበረንን feeling መልሰን እንዴት ነው ማምጣት የምንችለው? ያንን ፍቅር እንዴት ነው የምንይዘው? ያ ያለን አካባቢያችን ያለው influence ገብቶ ቦርቡሮ ሳያፋታን ወይም ሳይቦረቡረን መጀመሪያ ላይ።
ደግሞ የእነሱን ትዳር በጣም ያናጋው የውጭ ሰው እንደው የገዛ ዘመድ አዝማድ ነው አይደል?
አዎ፣ ዘመድ አዝማድ፣ ጓደኛ።
እንደዛ ነው አልነጋ ታሪኩን ላለመናገር
አዎ፣
እና ሰው የጓደኝነት፣ የፍቅር፣ የትዳርን ታሪክ የሚናገር በጣም ቆንጆ፣ ማንም ሰው ላይ ሊነካ የሚችል ታሪክ ነው።
ማንም ሰው ሊነካ ይችላል። አዎ አዎ
የእነዚህን ታሪኮች ታዲያ መሰረት ያደረግሽው አካባቢሽ ከምታዩ ነው? እንደው አንዳንዱ የሰውን ታሪክ ወይም የምትሰሚያቸውን ነገሮች based on የሰው ልምድ ነው ወይስ እንዴት አድርገሽ ነው እነዚህን ታሪኮች ሀሳቡ የመጣልሽ? ከዚህ ሁሉም የየራሳቸውን የያዙ ናቸው።
አዎ፣ እንግዲህ እነዚህን ታሪኮች ለዚህ መጽሐፍ የመረጥኩበት ዋናው ዓላማ መነጋገር ያለብን as Ethiopians፣ እንደ ኢትዮጵያዊነቶቻችን ተነጋግረን መፍትሄ ማምጣት የምንችልባቸው ነገሮች ሳሉ አፍነን ይዘን ስለማንወያይባቸው ድብልቅልቁ ከወጣ ከፈራረሰ በኋላ ውይ እንዲህ ቢደረግ እኮ እንትና እኮ ሞተ ስትዩ ዶክተር እንትና ቢያዩት ኖሮ አይሞትም ነበረ የሚልሽን ሰው እስቲ ዶክተር እንትናን አሁን አምጧቸው። ገባሽ አባባሌ? እንነጋገርበት። There are certain things ትዳር መፍረስ እስኪደርስ ድረስ አፍና ይዛ ሴት ልጅ ትዳር የፈረሰ ከምትል በሂደቱ መካከል የምታናግረው ሰው ቢኖርስ? ሌሎችም ታሪኮች አሉ። እንግዲህ even የመካሪውም ታሪክ ቢሆን ደግነት መልካም ነገር መሆኑም ወይም ደግሞ የጡት ነቀርሳ የታመመችውም ሴት ብትሆን ምግብ አንጻር ይሄንን ብትበይ ይቀላል ብሎ መነጋገር simple ነው፣ ግን አንናገረውም። ታሪካችን ምናልባት ከቤተሰቦቻችን የወረስነው ነገር ሊሆን ይችላል። የመነጋገር culture ኡ የለንም። Idea ይዘን ስለ ብዙ ነገር ልናወራ እንችላለን።
እሱን ነው የምልሽ እኮ፣ በተለይ ቡና እየተጠጣ እንደው በእኛ ሀገር በጣም ካፌ ይወደዳል። እዚህ ሀገርም ሰው ቁጭ ብሎ እናወራለን።
አዎ፣ ግን ስለ እኔ አልነግርሽም። እኔ ውስጤ እየደማ ነው፣ አብሬሽ ግን እስቃለሁ። ውስጤ እየደማ እየተቃጠለ ውስጤ ጓደኛዬ ነሽ፣ ግን ስለ እኔ አልነግርሽም። ቤቴ እየፈረሰ አብሬሽ እስቃለሁኝ። እንዲህ ሆንኩኝ፣ ይሄ ችግር አለብኝ እና purposely እነዚህን ታሪኮች ለዚህ መጽሐፍ የመረጥኩበት ምክንያት ማህበረሰባችን ምናልባት እችን አንብቦ እኔም እኮ በዚህ ውስጥ አልፌያለሁ ብሎ የምትቀጥለዋን ልጅ እንዲረዳ ነው። እኔ አልፌበታለሁ፣ እኔ ተጎድቼበታለሁ፣ አንቺ ግን አትጎጂ እወቂው የሚለውን conversation።
ለምን ይመስልሻል ማንነጋገረው? ከየት የመጣ ይመስልሻል? ከባድ ጥያቄ ነው። አይ ነው።
አዎ፣ ከብዙ ነገር ሊመጣ ይችላል። አለመተማመን አንደኛ፣ competition ሁለተኛ። ምክንያቱም የአንቺ ትዳር ቆንጆ ሆኖ ሳለ የኔ ትዳር ፈረሰ ብዬ አልነግርሽም፣ ልትበልጭኝ ነዋ። ግን ብዙ ያለፍናቸው ነገሮችም ራሱ የጥርጣሬ ሰዎች እንድንሆን አድርጎናል። በተለይ የኛ generation ብዙ ነገር አይተናል።
አዎ፣ ልክ ነው።
በተለይ የኛ generation እንግዲህ ከሀገርሽ ወጥተሽ
ከሀገርሽ ወጥተሽ ተቀናፍ ቤተሰብሽ ውስጥ ያለውን ትርምስ፣ ከውጭ የሚመጣው በሀገር ውስጥ ያለው ትርምስ ሁሉ እርስ በርስ አንድ ልክ ነሽ። እና I think ይሄ የብዙ አመት እኔ በዚህ ፕሮግራም ላይ ሳይኮሎጂስቶችና ሶሻሊስቶች እያመጣን ብዙ የምንሰራው ወደፊት ይሄ ምንድነው ያለመተማመኑን ጉዳይ፣ የመበላለጡን ጉዳይ ስር ሰዶን እየጎዳን ያለ ነገር ስለሆነ ፊት ለፊት እያወጣን መነጋገር እንዳለብን፣ ይሄ ሁሌ የመጠራጠር መንፈስ አመጣጡ ከየት ነው፣ ለመቅረፍ ምን መደረግ አለበት የሚለው በንግግር የሚፈታ ነገር ነው።
እየጎዳን ምን መደረግ አለብን? ትክክል። ፎረሞች ቢኖሩን፣ simple forums ቢኖሩን፣ አንድ ሰው ወጥቶ የውስጡን ተናግሮ እንዲህ ያለ እኮ የማይባልበት፣ ምክንያቱም እሱንም እንፈራለን፣ እንዲህ ያለች እኮንም እንፈራለን። መልካም ነገርም ሊሆን ይችላል፣ ጠቃሚ ነገርም ሊሆን ይችላል የምትናገሪው፣ ግን ያንን እሷ እንዲህ ያለች ልባል ነው እንዴ ቴና እያወቅሽ ልትረጂ እየቻልሽ ግን ታልፊዋለሽ። So እነዛን ነገሮች ማስወገድ መቻል አለብን። እና ይሄ መጽሐፍ ዋናው purpose ኡ ቅድም እንዳልኩሽ እኔ አልፌበታለሁ። ይሄ simple ታሪኮች ናቸው፣ በጣም simple የተጻፉ ታሪኮች ናቸው። እና ከታሪኮቹ ኋላ ግን ምናልባት እኔ ስላለፍኩበትና እኔ ስለተጎዳሁ አንቺ አትጎጂ እወቂው ይሄንን የሚል response ያመጣ እንደሆነ እንወያይበት የሚል አይነት ነገር ነው።
አዎ፣ በጣም ደስ ይላል። እንግዲህ አሁን እንዳልሽው አንቺ የ20 ዓመት ልጅ አለሽ፣ ብዙ ኖረሻል፣ ከብዙ ሰዎች ጋር ትነጋገሪያለሽ። አሁን እዚህ ላይ ቆሜ እዚህ ላይ ሆኜ እንደው የልጅነቴን ያኔ ገና ልክ ከአዲስ አበባ ስወጣ 17 ዓመት ልጅ እያለሁ ያቺን ልጅ ብመክራት ምን እመክራታለሁ ዛሬ ላይ ሆኜ ብትይ ምን ትያለሽ?
ብዙ ነገር መክራታለሁ። ከሁሉም በላይ ግን ከሁሉም በላይ ለፍቅር ተገዥ ብዬ መክራታለሁ። አዎ፣ ፍቅር ሁሉን ይለውጣል። ፍቅር ሁሉን ያስተካክላል። እና ያ ቅን ልብ ይኑርሽ፣ ለፍቅር ተገዥ።
ትልቅ ምክር።
አዎ።
አዎ ልክ ነው። ገጣሚ ነሽና ልጠይቅሽ ፈልጋለሁ። እንግዲህ በሁለት መጽሐፍ፣ የመጀመሪያው የህልም ህልም ሙሉ ግጥም መጽሐፍ፣ ከዚህ እስቲ ከሁለቱ መርጬ እንደው አንድ ዛሬ ባነብላችሁ ደስ ይለኛል የሚለው ምን ትያለሽ?
አዎ በጣም ደስ ይለኛል።
ሁለቱንም ልስጥሽ። Okay።
እንግዲህ ይሄኛውን መጽሐፍ ያው ታሪኮቹን ስለተናገርሽ at least ይሄኛውን ደግሞ በግጥም እንካሰው።
እሺ።
ምናልባት እንግዲህ አንድ ያልነገርሽው ከ many hats that I wear real estate ስራ ነበር። Still እሰራለሁ፣ still license ኡ አለኝ። ግን አሁን ከ investor ኦች ጋር ብቻ ነው የምሰራው። I don't እንደ ድሮ individual ሰዎች መኪና ውስጥ ጭኜ ወዲያ ወዲህ አልልም። ግን ያኔ real estate full time በምሰራበት ጊዜ እና ሰዎች ቤት በማሳይበት ጊዜ አንድ client ኤ መኪና ውስጥ ገባ ማለት ነው። እና ያው real estate ስትሆኝ ትሾፍሪያለሽ፣ ብዙ እንሾፍራለን እና አበሻ ነው።
አሜሪካዊ ነው አበሻ?
ብዙዎቹ client ኦቼ አበሾች ነበሩ። ወንጀለኛ ሰው ነኝ አለኝ እና ወንጀሉን ነገረኝ እና ምልሽ ለራሱ እሱ ለራሱ ወንጀለኛ ነው። የነገረኝ ታሪክ ስለሱ ስለራሱ ስለነበረበት ቦታ የነገረኝ ታሪክ ከመኪና ከወረደ ወዲያ አሳዘነኝ በኃይል በጣም። በቃ wow፣ የሰው ልጅ ለካ እንደዚህ መኖር ይችላል፣ በጸጸት ውስጥ መኖር ይችላል የሚል ከዛ የዛን ቀን የጻፍኩት ግጥም ነው ማለት ነው። ህሊና ይላል። መሞትን አትፍራ መኖር ካልቻልክበት፣ ዝም ብለህ ተቀበር አታባክን ጉልበት። ያላጸዳኸው ደም ያደፈው ህሊና ቆመህ ብትሄድም ቀብረውሃልና።
ውህ፣ ከባድ ነው።
አዎ፣ ምክንያቱም ቆሞ እየሄደ ነው ሰውየው፣ ምልሽ ቤት ሊገዛ ነበር፣ ግን literally ያ ጸጸት ገሎታል። ትልቅ ጸጸት ውስጥ አለና የቁም ሞት ነው።
የቁም ሞት ማለት ነው።
አዎ። እና ብዙ ጊዜ ማጽዳት አለብን ውስጣችንን። መጀመሪያ መጀመሪያ ከራሳችን ጋር መታረቅ መቻል አለብን።
ትልቅ ቁም ነገር። Thank you። መጽሐፉን የት ማግኘት ይችላሉ? የንጉስን ልጅ መግዛት የሚፈልግ ሰው?
የንጉስ ልጅ unfortunately website አሁን it's not running፣ ግን ኢሜይል ያለ እመቤት1974@gmail.com፣ በዛ በኩል contact ቢያደርጉኝ I can ship out መጽሐፎቹን በሙሉ። ሁለቱም መጽሐፍ ላይ ኢሜይል ያለ። አትላንታ አካባቢ ሱቆች ውስጥ በሙሉ አለ፣ ገበያዎቹ ላይ አለ። ግን አትላንታ ካልሆነ ያው በኢሜይል አዎ፣ እልካለሁ።
መላክ ይቻላል። Perfect.
እልካለሁ።
እንግዲህ እንጠብቃለን ሁለተኛ ሶስተኛውን መጽሐፍሽ እስኪወጣ።
እንደ እግዚአብሔር ፈቃድ።
ምኞታችን ቶሎ እንድትጨርሺ፣ ጥሩ ቦታ የምትፈልጊ ቦታ እንድታደርሺ ሁላችንም እንመኝልሻለን።
በጣም አመሰግናለሁ።
ጊዜሽን ወስደሽ ከአትላንታ all the way እዚህ ስለመጣሽ ከኛ ጋር ቆይታ ለማድረግ አመሰግንሻለሁ።
አዎ፣ እድሉን ስለሰጣችሁኝ እኔም በጣም አመሰግናለሁኝ።
መልካም ቀን፣ መልካም መንገድ። ተመልካቾቻችን፣ ከረፍት ቆይታችን በኋላ ደግሞ ሁለተኛ እንግዳዬን ይዤላችሁ መለሳለሁ። ከኛ ጋር ቆዩ። እንግዲህ ተመልካቾቻችን፣ ከአፍታ ቆይታችን ተመልሰናል። አሁን ደግሞ የጋበዝኩላችሁ ሁለተኛ እንግዳዬ ሲስተር አምሳለ ነጋሽ ጥሪያችንን አክብረው በዚህ ስለጻፉት መጽሐፍ ላይ ለማናገር ወደ ስቱዲያችን ስለመጡ በጣም አድርጌ አመሰግናለሁ። እንግዲህ ይህን ፕሮግራም ከመጀመራችን በፊት ሲስተር አንቺ በይኝ የሚል ፈቃድ ስለተሰጠኝ ፕሮግራማችንን ለመቀጠል በአክብሮት አንቺ እያልኩ ከዚህ ያለውን ቆይታ እንቀጥላለን። በጣም ዘንጠዋል፣ ደስ ይላሉ። ቆንጆ አበሻ ቀሚስ።
እኔም እጅግ አድርጌ አመሰግናችኋለሁ ይህን እድል ስለሰጣችሁኝ።
አሜን አሜን፣ በደስታ። እንግዲህ የጻፉት ይሄ መጽሐፍ ህይወትን በመንታ መንገድ የሚል የጡት ካንሰርን በ2013 በፈረንጆች አቆጣጠር diagnose ተደርገው surgery አድርገው ያለፉበትን መንገድ እየጻፉ ነው። ገጠመኞቼን እስቲ ሰዎች ይጠቀሙበት፣ እኔ ያለፍኩትን ሰዎች ቢያውቁ ጥሩ ነው በሚል የታሪክዎን ገጠመኞን ብቻ ሳይሆን ጡት ካንሰር ምንድን ነው ከሚለው ጀምሮ በጣም ጠቃሚ የሆነ በስዕል ያለበት ጥሩ መጽሐፍ ነው ጽፈው ያቀረቡትና እስቲ መጀመሪያ እንደው በደንብ እንድንተዋወቀው ሲስተር በነርስነት ከ40 ዓመታት በላይ ሙያ ላይ ቆይተዋል። በኢትዮጵያም በዚህም ሀገር ኖርዘርን ቨርጂኒያ ብዙ የተለያዩ ሆስፒታሎች በስራ ላይ በነርስነት ቆይተዋል። እስቲ እዚህ መጽሐፍን እንደዚህ ለመጻፍ ምን አነሳሳዎት ብለን ከዛን ጀምርና እንቀጥላለን።
ይህን መጽሐፍ ለመጻፍ ያነሳሳኝ ደራሲ ሆኜ አይደለም። በ2013 የጡት ካንሰር በራሴ ላይ ይመጣል ብዬ ባላሰብኩት ሰዓት በመጣ ጊዜ ኬሞቴራፒው በጣም አይሎብኝ ነበር። ምክንያቱም ኬሞቴራፒ አንድ አይነት መድኃኒት በሶስት ሴቶች ቢወሰዱ የተለያየ ምልክቶችን ነው የሚያሳየውና እኔ በጣም አይሎብኝ ነበረና ለዛ እርዳታ ፍለጋ ወደ ሐኪም ሲሄድ ሐኪሙም ያው ያነበበውን ነው፣ አያውቀውም። ሰዎች አላወቁልኝም። እኔ ግን ውስጤ በጣም ይጎዳ ነበር። ሁሉ ነገሩ ከሌላ ጋር የሚወዳደር አይደለም። የኪሞቴራፒ ስሜቶች በዛ ያለፈ ሰው ብቻ ነው የሚያውቀው፣ ማንም አያውቀውም። እና አሁን እኔ በተመቻቸ አገር ውስጥ ስላለሁ በኦንላይን እየገባሁ ይህንን መድኃኒት የምትወስድ ሴት እንዲህ አይነት ነገር ሲገጥማት ምንድን ነው ያረገችው ብዬ ስገባ ብዙ ሴቶች ብዙ የጻፉትን አነባለሁ። እንዲህ ብታረጊ፣ እንዲህ ባረግ፣ እኔ የዛሬ 10 ዓመት እንዲህ አድርጌ ነው የተወኝ ብለው የጻፉት ብዙ ነገር አለ ከ20 ዓመት ምናምን። እና በአንድ በኩል ያንን ተጠቅሜ ከስቃዬ እድናለሁ፣ በሁለተኛ ደግሞ ተስፋ ይሰጠኛል። ለካ ይሄ ነገር ጊዜያዊ ነው፣ ከኪሞ በኋላ ሁሉ ነገር ወደ ቦታው ይመለሳል የሚለው ውስጤ ያድር ስለነበረ ብዙ ስለጠቀመኝ እኔስ ይህንን እድል አገኘሁ። የማንበብ ልማድ የሌላቸው፣ እድሉ የሌላቸው፣ ኢንተርኔት በሌለበት ሀገር ያሉ የሀገሬ ሰው በአማርኛ የተጻፈ ካንሰር ታማ የጻፈች ሴት አለች ወይ አለ ወይ ብዬ ብፈልግ አላገኘሁም። ዶክተሮች ጽፈዋል፣ የተማሩ ሰዎች ጽፈዋል። ያ ማለት አወቁት ማለት አይደለም። በውስጡ ያለፈው ሰው ግን እንኳን ደፍሮ ሊጽፍ ለመናገር ልማዳችን አይደለም፣ ደብቀን የምንፈራው በሽታ ነው። እና ለእኔ በጣም ስለጠቀመኝ ወገኖቼ ይጠቀሙ ብዬ ወደ 4000 ነው ኢትዮጵያ የታተመው። ለብዙ ሰዎች እረፍት እየሰጠ ነው። ብዙ ሰዎች እየተጠቀሙ ነው፣ ይደውሉልኛል።
በጣም ደስ ይላል። ከአርስቱ ብጀምር ህይወትን በመንታ መንገድ አይደለ?
ህይወት በመንታ
ህይወት በመንታ መንገድ ደስ የሚል አርስት ነው። ለምን ይህንን አርስት መረጡ?
በዚህ ዓለም ላይ ስንኖር በህይወታችን ውስጥ አንዳንድ ነገሮች ያጋጥሙንና መንገዱ ብዙ መንገድ በፊታችን ይደቀናል። ምን እንደምናረግ ግራ ይገባናል። ብዙ ይሄ መንገድ ያስኬድሻል፣ ይሄ መንገድ ጥሩ ነው ብሎ መካሪም ብዙ አለ እና በዚህን ሰዓት በተለይ በካንሰር ለመሰራጨት ጊዜ በማይሰጠው በሽታ አንድ ሰው መንታ መንገድ ላይ ቆም ብሎ መጠየቅ፣ ማወቅ ትክክለኛው መንገድ የቱ ነው? እርግጥ ነው ጸሎት ወሳኝ ነው። ሳታቋርጡ ጸልዩ ይላል እግዚአብሔር ቃል። ጸሎት ግን ጸልየን ጥበብን በሰጣቸው ሐኪሞች መሄድ አለብን። ቶሎ እርምጃ መውሰድ አለብን። ካንሰር በሰዓቱ ከታከምነው እንደ ማንኛውም በሽታ ይድናል። ተመልሶ ይመጣል፣ ሊመጣ ይችላል። በካንሰር በታመመችው ሳይሆን በሌሎቹም ይመጣል። ማንም immune፣ ማንም guarantee የለው። ስለዚህ ዛሬን በሰላም ተንፍሰን ኖረን ነገን ለእግዚአብሔር መተው ነው። ራሳችንን ማጨናነቅ የለብንም።
ትልቅ ስለሱ ምክር ይሰጣሉ እዚህ መጽሐፍ ላይ። እንግዲህ አያት ኖት፣ ሶስት ቆንጆ ቆንጆ ልጆች፣ ስንት የልጅ ልጅ?
እግዚአብሔር ይመስገን። ሁለት የልጅ ልጅ።
ሁለት የልጅ ልጅ አሉና እንደዚህ አይነት ዜና ሲመጣ በጣም የሚያስደነግጥ ዜና ነው። ያን ጊዜ በቤተሰብም ደረጃ እርሶም የተሰማሽን ስሜት እስቲ መለስ ብለን እንመልከተው ለማለት ፈልጌ ነው። ልጆች እንዴት ተመለከቱት? እንዴት ተቀበሉት? በአንቺስ በኩል ብዙውን ጊዜሽን ሆስፒታል ውስጥ ከዶክተሮች ጋር ቢያልፍም እንዴት በራስ ሲመጣ ሁሌ የሚያስደነግጥ ነገር ነው። እንዴት ነበረ ያ ጊዜ?
ያ ጊዜ በጣም ከባድ ነበረ።
እኔም ልክ እንደ ሌሎቹ ነርስ ብሆንም ካንሰርን እንደ ሌሎቹ እንዳሁን አልናቅኩትም፣ እንዳሁን አልተረዳሁትም። በጣም እፈራው ነበር እና ካንሰር ሲሉን በጣም ነው የተናወጥነው። ባለቤቴም እኔም ለልጆቹም ለመንገር በጣም ፈርቼ ነበረ እና እግዚአብሔር በጸሎት ኃይል አይምሮዬን ፈወሰው። ካንሰርን አይምሮአችን ነው አግንኖ ትልቅ ያደረገው እንጂ ከ stroke፣ ከ high cholesterol፣ ከ blood sugar ማን ነው ከ diabetic አይለይም። Early detection ቶሎ ከተገኘ ማንኛውም ይድናል። Late እንትንና ከተፈወስኩ በኋላ ለልጆቼ ነገርኳቸው፣ ተጨነቁ። ግን የኔን ብርታት የኔን ሁኔታ ሁሌ ሰላም ነው የማወራው፣ አልጨነቅም፣ አላስብም እና የኔ መበርታት እነሱን አበረታቸው እንጂ ከባድ ነው፣ በቤተሰብ ከባድ ነው።
እንዴት አገኙት ካንሰሩን? በጣም ቅድም green room ስንነጋገር በጣም ራሴን አውቀዋለሁኝ፣ ራሴን ነካለሁኝ፣ አውቃለሁ በደንብ፣ ግን እንዴት ተገኘ መጀመሪያ?
እጢዋ ደረቴ ላይ ወጥታ አገኘኋት። አንድ አርብ ዝም ብላ ከላይ፣ ግን ከዛ በኋላ ይሄ የእግዚአብሔር ታምር ነው። በጣም aggressive የሆነ invasive ductal carcinoma ነው። በወተት ቧንቧዎች ውስጥ ነው ብዙ ጊዜ የሚገኘው እና በፍጹም ላገኘው አልችልም ነበር ስር ሰዶ lymph node ውስጥ ምናምን ውስጥ እስኪገባ፣ ግን እግዚአብሔር እኔን ለማሳወቅ ወደ ላይ ወጥታ አገኘዋት እና
ብዙ ሴቶች ግን እንደዚህ እድል አያጋጥማቸውም ወይም ምን እንደሆነ ጡታቸው ላይ ምን እንዳለም ብዙ ጊዜ ራሳችንን detect ስለማናረግ እሱ ላይ ትንሽ ቢነግሩን ደስ ይላል ብዬ ነው። ይጠቅማል ብዬ ነው።
በጣም ማንኛውም ሰው ራሱን መፈተሽ መመርመር አለበት። ከጥፍር እስከ ራሳችን ከወጣትነት ከጉልምስና ጀምረን ራሳችንን ካወቅነው እለት እለት የሚመጣውን ለውጥ ለማግኘት ቀላል ነው። አሁን ለምሳሌ ጡትን በወር አንድ ጊዜ at least ሻወር ስንወስድ ወይ ስንተኛ ጡትን፣ የአንገትን አካባቢ፣ የደረትን አካባቢ ጫፉን መስተዋት ላይ ፊት ለፊት ካየነው ለውጡን ቶሎ እናገኘዋለን። በዚህ ላይ ደግሞ በተለይ እዚህ ሀገር እድሉ አለን ለአመታዊ ምርመራ፣ እያንዳንዱን ምርመራ መጠቀም። ስንታመም ብቻ አይደለም ዶክተር ጋር መሄድ አለብን። ለምሳሌ እርጉዝ ሆነን እንሄዳለን፣ ልጆች ወልደን well baby clinic እንሄዳለን። ከዛ በኋላ ለምን ይቆማል የእኛስ ምርመራ? አመታዊ ምርመራ ካደረግን በጊዜው እያንዳንዱ ነገር ገና ስር ሳይሰድ ካንሰሩም ኮሌስተሮሉም ሁሉም በጊዜው ተገኝቶ እንድናለን።
አንድ እዚህ ከሚናገሯቸው ታሪኮች አንዱ መጀመሪያ ወደ mammogram chemotherapy ከመደረሱ በ biopsy ሲደረግ እዛ ምርመራው ሆስፒታል ውስጥ ለመጀመሪያ ጊዜ ሲገቡ ያስተዋሉት ነገር ነበረ። እስቲ ስለዛ ትንሽ።
አዎ፣ ለምርመራው በሚሄድበት ጊዜ በጣም የሚያስፈራ ሁኔታ ነበረ። ሁላችንም ተጨንቀናል። የምንጠብቀው የምርመራውን ውጤት ነው። አንድ አይነት ጋውን ለብሰን ብዙ ተቀምጠናል እና እያንዳንዱ ሰው ዞሬ ሳየው አንዲት ፊት ለፊት በር የምትከፈት የምትዘጋ የምንጠራባት እንትናለች። እሷ ስትከፈት ሁላችንም አይናችን እኔ ነኝ ወይ እኔ ነኝ ወይ እንል ነበርና በዛን ሰዓት በዛ በተጨነቀ ሕዝብ መሀል ግን ሰራተኞች ነበሩ። እዛ ሁለት ሰራተኞች ውጤት የሚያመላልሱ፣ ስም የሚጠሩ እና የእያንዳንዳቸውን እንትን በመረዳት ከነሱ ፈገግታ ወይም ከነሱ እንትን ማለት የአንዱ የአንዱን ውጤት ለመገመት በጣም ቀላል ነበረ። ቁጭ ብለን ውይች ሴትዮ እንል ነበረ እና ይሄንን በጣም እመክራለሁ። እንትን ፊታችንን የአፍ መምጠጥ አንዳንድ ልማዶችን ማስቀረት አለብን። ይሄ የታመመ እቺ በካንሰር የታመመች ሴት ያችን chemo እስክትጨርስ ብቻ ነው የምትሰቃየው። እና በዛን ሰዓት የምስራች ይዘን ነው መሄድ ያለብን። የሚያስፈልጋትን ነው መርዳት ያለብን። ለምሳሌ ብዙ ነገር ተሸክመሽ ከ Giant ብታመጭልኝ እበላዋለሁ ወይ እኔ? ከዛ ይልቅ ግን መተሽ 2 ሰዓት ቁጭ ብለሽ laundry አርገሽልኝ ልጆቼን አጫውተሽ ብትሄጂ ያ በጣም ይጠቅመኛል። በዚህ ላይ ስለ በሽታቸው መጠየቅ የለብንም። ሐኪሙ ምን አለሽ፣ ወዴት ተሰራጨ አለሽ፣ ምንም አያስፈልገንም። እኛ መስማትም አያስፈልገን። ችግርሽን አውቄዋለሁ፣ ምረዳሽ ነገር አለ ወይ? ኪሞቴራፒ ልወስድሽ ትፈልጊያለሽ ወይ? ሰው አለሽ ወይ የሚወስድሽ? እና እንደዛ ብለን ወገኖቻችንን መርዳት። በየቤቱ በጣም የተጨነቁ ሰዎች አሉ።
እስቲ ሲስተር እዚች ጋር ላቁሞትና ይሄ በጣም ሰፊ ሀሳብ ስለሆነ ከረፍት ወዲያ በደንብ መጠየቅ የምፈልገው ነገር ስላለ ነው ከዚህ ጋር ተያይዞ። እስቲ ረፍት እንውሰድና እንደው ለሰው የሚመክሯቸውን እነዚህን ነገሮች በደንብ ተንትነው እንዲነግሩን ጊዜ ልስጦት ብዬ ነው። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከእረፍት ቆይታችን ተመልሰናል። ከሲስተር አምሳለ ጋር የምናደርገውን ቆይታ እየቀጠልን ነው። ህይወት በመንታ መንገድ የሚባለውን መጽሐፍ የጻፉ ጸሐፊ ናቸው። የጀመርነው ቆይታ ቅድም በተለይ ብዙ ጊዜ ዘመድ አዝማድ ሊሆን ይችላል፣ ጓደኛ ሊሆን ይችላል። አንድ ሰው ካንሰር አለው ሲባል አንዳንዴ ግራ ልንጋባ እንችላለን፣ ወይ ድርግም ብለን እንጠፋለን፣ ወይም ደግሞ ምን እንደምንል ስለማናቅም ሊሆን ይችላል። ዝም ብለን የምንናገረው ነገር አለ። ያንን ሰው ጭራሽ ጎድተነው በምንድነው በህመም ላይ ቁስል ሆነንበት የምንሄድበት አጋጣሚዎች አሉ። እና እነዚህን ነገር ምን ምንድን ናቸው ያዩትን በእርሶም ጉዞ ላይ በሱ የተመለከቷቸው ብዙ ነገሮች አሉና ለሰዎች ይጠቅማሉ ብለን የምናስባቸውን እስቲ ከነሱ የጀመሩልን ቢቀጥሉልን።
በመጀመሪያ ነገር እኔ ማንኛውም ሰው እንዲረዳው የምፈልገው ካንሰር ከሌላው በሽታ አይለይም። ካንሰር በጊዜ ከተገኘ መፍትሄ አለው እንደ ሌላው በሽታ። እና አንድ ሰው ካንሰር ታመመ ስንባል ፈርተን ያንን ሰው ተጨንቀን ማጨናነቅ የለብንም። ችግርህን ሰምተነዋል፣ ችግርሽን ሰምቼዋለሁ፣ ምን የምትፈልጊው ነገር አለ? በግልጽ ማድረግ የምንፈልገውን፣ መርዳት የምንፈልገውን፣ አንድ ጊዜ ግር ብሎ ሄዶ ኢንፌክሽን አስተላልፎ ጉንፋን አስተላልፎ መምጣት ሳይሆን ሁለት ሁለት ሆነን ተካፍለን ተራ ወስደን የሚያስታምምሽ ሰው ረፍት መውሰድ ይችላል፣ እኔ ለ2 ሰዓት እዛ እቀመጣለሁ እያልን የምንረዳበትን ማመቻቸት እንጂ ለጥያቄ ለምሳሌ አንዳንዴ ሰምተው ሲያወሩ ከርመው ስልክ ደውሎ vacation ላይ ነሽ ወይ የሚሉ ሰዎች አሉ። ይሄ የተጎዳን ሰው more ይጎዳል። እቺ ሴት chemo ውን እስክትጨርስ ነው እንጂ ከ chemo በኋላ normal ናት እንደ ማንኛውም ሰው። የሚሞተውን የሚያውቅ እግዚአብሔር ነው። የምትሞትበትን እሷም አታውቀውም። ካንሰር ይሁን መኪና አደጋ ይሁን ምን ይሁን። እና ሰውን ሟች አድርገን አንቁጠር። በተቻለን መጠን በዛች በሚያልፍበት ሰዓት የምናደርገውን ተጠንቅቀን እናድርግ፣ እንንከባከብ ብዬ ነው የምመክረው።
በተለይ ደግሞ አንዳንዴ I don't know ሀዘናችንን ለመግለጽ ይሁን ይሰማናል ለማለት ይሁን አላቅም፣ ሰው ሊጠይቅ እንዳሉት ተሰብስቦ መጥቶ ያለ በቃ በተከዘ መንፈስ ቁጭ የሚል አለ። I don't know ሀዘንን I don't እንዴት እንደሆነ አላቅም። ለሱ እሱ ላይ ምን ይላሉ?
አዎ፣ ይሄ የባህላችን አጉል የማስተዛዘን ሁኔታ ነው። እነሱም ወደው አይደለም፣ ተጨንቀው ደንግጠው ነው። ስሙ ከድሮ ጀምሮ ሲያስፈራራን ሲደበቅ የኖረ እንትን ስለሆነ፣ ግን ለዛ ለበሽተኛ የኛ የፊታችን፣ የከንፈር መምጠጣችን፣ የአስተያየታችን፣ እሱን ሟች አድርገን መቁጠራችን more ይጎዳዋል እንጂ አይጠቅመውም። እኛ በዛ በሄድንበት ሰዓት ሁላችንም አንድ ነን። ሟቹን ማንም አያውቅም። ስለዚህ በዛ ባለፈበት ሰዓት ያንን በሽተኛ ማጽናናት፣ መጠበቅ፣ መርዳት ነው ያለብን እንጂ የአፍ እንትን ባህል መተው አለብን።
አይደለም።
በፍጹም መተው የሚገባው ነገር ነው። ይጎዳል።
ከባድ ነገር ነው። እሺ፣ ሌላ ይሄ ሱዛን ጂ ኮመን፣ ይሄ የ breast cancer የእሷ ታሪክ ለማያውቁ ሰዎች እህቷ በጣም ሱዛን የሞተችው ናት። ግን ታላቅ እህቷ በጣም የእህቷን ስቃይ አይታን በጣም ተቸግራ፣ እንግዲህ ይሄ ከ20 ዓመት ምናምን በፊት ነው አደለ?
አዎ፣ ቆይቷል።
ቆይቷል በጣም፣ አሁን 80s። እና በጣም ተሰቃይታ ስትሞት ስላየች ይሄ ነገር ሌላ ሰው በዚህ ማለፍ የለበትም፣ እስቲ የምችለውን ነገር ላድርግ ብላ እንጂ ሱዛን ጂ ኮመን ሚሊዮን በሚሊዮን በሚሊዮን የሚቆጠር ብዙ በአሁኑ ደረጃ ማለት ነው ለካንሰር research ብዙ ገንዘብ ያሰባሰበች፣ በየአመቱ walk አለ እንደዚህ።
Yeah፣ እኔም አንድ ሁለት ሄጄ።
Exactly። እና እሱ ላይ ያዩቸውን ሴቶች የሚናገሩት እንደው ትንሽ ሰውን ያነቃቃል ለማለት ነው። አንድ ስለዛ የሚናገሩት አለ ከልጆቹ ጋር አብረው walk አድርገው ያዩትን።
እዛ Walk በምናደርግበት ጊዜ ጀርባቸው ላይ የዚህ አመት survivor ነኝ፣ የዚህ አመት survivor ነኝ ብለው ነው walk የሚያደርጉት። እና ሶስት ሰዎች እናታቸው አርጅታለች፣ መሰለፍ አልቻለችም፣ ከ100 በላይ ናት። እና የእሷን እንትን ከጀርባቸው ይዘው እናታቸው ስዕሏን ይዘው፣ አዎ፣ ከ50 ዓመት በላይ እንደሆነ ገልጸው ሲሄዱ እኔ በቃ እንዴ ካንሰር ሰው መኖር ይችላል የሚለው ብርታት ሰጠኝ።
ስዕሏን ወይ
እና ካንሰር ስለተያዘ ሰው ይሞታል ማለት አይደለም።
አይደለም።
አዎ፣ ደግሞ ምልሽ በዛም ላይ አሁን ለምሳሌ ብዙም ማውቃቸው ሰዎች ከ30 ከምናምን አመት በፊት ካንሰር ኖሮባቸው ለእኔ ሳይነግሩኝ ሚስጥር አርገው አሁን እኔ ያዘኝ ስላቸውም እኔም እኮ ይዞኝ ነበር የሚሉም አጋጥመውኛል። ለካንሰር ስለተያዝን ሟቾች አይደለንም። በተለይ በአሁኑ ሰዓት ብዙ መፍትሄ ተገኝቶለታል። ለምሳሌ እኔ ነርስ ሆኜ ድሮ ስሰራ ኢትዮጵያ ጉበት ውስጥ ገባ ማለት ያ ሰው 3 ወር 4 ወር ይሰጠው ነበር። አሁን ግን ያ የለም። Survive አድርገዋል፣ ይኸው ኖረዋል፣ ይኖራሉ። እና ሟች አርገን ከንፈር አንምጠጥ፣ ተስፋ እናስቆርጣቸው ነው የኔ።
ከሚሰማቸው ስሜቶች ውስጥ በተለይ ነው ወደ በሽተኛው እናምጣና ወደ patient ኡ ስናመጣው እኛ አንዳንዴ ስሜታቸውን ላንረዳላቸው እንችላለን እና ቅድም ትንሽ ጠቀስ አድርገውታል። በእኔ መንገድ ያለፈው እርስ በርሳችን የምንግባባበት ቋንቋ አለ ይላል። እና እስቲ እኛን እንደው ለመረዳት ያህል ያኔ ስም አንደኛ በኪሞቴራፒ ጊዜ፣ ከኪሞቴራፒ ውጭ እያገገማችሁ ያላችሁ የሚሰማችሁ ስሜቶች ምን ምንድን ናቸው?
ቅድም እንደነገርኩሽ የእያንዳንዱ ሰው ይለያያል። ለሶስት ሰው አንድ አይነት መድኃኒት ቢሰጥ አንዱን ጸጉሩን እንደኔ አሁን በ2 ሳምንት ነው ሙልጭ አድርገው የላጠኝ፣ አንዷን ያሳሳል፣ አንዷን እንትን ይላል። ግን ምክር ለምሳሌ ለእኔ የሚጠቅመኝ ያቺ ከላጫት ነው ማለት ነው። ተመልሶ የሚበቅል አይመስለኝም። እና survivors በምንም አይነት ነገሮች ውስጥ ያለፍን እኔ እንዲህ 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 ሆኜ ይሄንን ድኜ ይኸው አለሁኝ፣ ምን እንድመክራችሁ ትፈልጋላችሁ? ጠይቁኝ ብለው ራሳቸውን ይፋ ማውጣት አለባቸው እንጂ አንደብቀው።
አንደብቀው።
አዎ፣ ምክንያቱም ይደውሉልኛል። እኔ አሁን መጽሐፉ ከወጣ በኋላ ደውለው እንዲህ ያረግሽ ነበር ወይ? አዎ ያረገኝ ነበር፣ ግን እንዲህ እንዲህ አድርጌ ታገሰ። Chemo ሲያልቅ ደግሞ ጠፋ፣ በቃ ከ chemo ጋር አብሮ አቆመ ብዬ ምክር እሰጣለሁ።
ስለዚህ ዋናው ምክር አንደኛ አንደብቅ።
አንደብቅ።
ካንሰር እኛ ያመጣነው ነገር አይደለም። እንዳውም ይባላል ሁላችንም በየውስጣችን cancer cells አሉ። መቼ በምን በኩል ያሳይ በምን ይምጣ አይታወቅም አይደለ? እንደዛ ይባላል።
አዎ ይባላል።
እንግዲህ ዋና ዋና ምክር ብመክር እንግዲህ መጽሐፍ በተለይ ጡት ካንሰር ምንድን ነው ከሚለው መሰረታዊ ነገር ጀምሮ ነው፣ ስለ አመጋገብ፣ ከዛ በኋላ ስለ ስፖርት ራሳችን እንዴት አድርገን መጠበቅ እንዳለብን፣ ከዶክተር ጋር ምን አይነት ጥያቄዎች ማድረግ እንዳለብን፣ ዶክተርን ከኔ የበለጠ ሰውነቴን እንደማያውቅ ይሄ ትንሽ ሊከብደን ይችላል። እንዴ ዶክተር ተምሯል አይደል እንዴ፣ ስለ እኔማ እሱ ከኔ የበለጠ ያውቃል ብለን አስተሳሰብ አለን። እርስዎ ግን እዚህ ጋር ብሎታል፣ የራሴን ሰውነት ከኔ በላይ ዶክተር አያውቅም። ልክ ነው?
ልክ ነው።
እና እስቲ ዋና ዋና ነገር ሶስት ትንሽ እንደው ቢያውቋቸው ደስ ይለኛል፣ ለቤተሰብም ለደግሞ ለአዲስ ካንሰር patients እነዚህን ነገሮች ቢረዱ ደስ ይለኛል የሚሉ ትንሽ ለማጠቃለያ ያህል ምክር ካለዎት።
አዎ፣ አንደኛ ነገር ማንኛውም ሰው፣ ይሄ መጽሐፍ ለካንሰር በሽተኞች አይደለም ብቻ አይደለም የተጻፈው፣ ጾታም አይለይም፣ እድሜም አይለይም፣ ለሁሉ ሰው ነው የተጻፈው። ማንኛውም ሰው አመታዊ ምርመራና ሁሉን ነገር አድርጎ early ካንሰሩ እንዲገኝ ማድረግ። ካንሰር ተገኘ ማለት ደግሞ የዓለም ፍጻሜ አይደለም። አስፈላጊውን እርምጃ ቶሎ መውሰድ። አይምሯችንን ነው የሚያጠቃው እና ካንሰር ያዘኝ ብለን ራሳችንን ካጨናነቅን ያ ጭንቀቱ more ይጎዳናል። እንደ ማንኛውም ይረዳለሁ ያለብኝ ሐኪሞችን መፈለግ። ሐኪም ስንፈልግ ደግሞ ሁሉን ሐኪም ሐኪም አይደለም። የሐኪሙን background ማጥናት አለብን። ስንት በሽተኞች አይቷል? ምን ያህል አመት ሰርቷል? መድኃኒት ሲያዘልን ምንድን ነው ያ መድኃኒት? ለምን ይጎዳል? ከምን ጋር ይጋጫል? የመጠየቅ የመጻፍ ልምድ ያስፈልገናል። ያንን ወስደን discuss የማድረግ እንጂ ዝም ብለን አምነን ዶክተሩን ሁሉን ነገር መቃም የለብንም። ደሞ እኛ እዚህ ጋ ውጋኝ፣ እዚህ ጋ እንትን ባልን ቁጥር መድኃኒቶች ይታዘዛሉ። እነኛ መድኃኒቶች ጎጂ side effect አላቸው። More እየጎዱን ይሄዳሉ። ስለዚህ መድኃኒት ከመውሰዳችን በፊት እንይ። በተለይ እኛ እዚህ ሀገር ያለን ስልካችን እንኳን በቂ ነው። ኢትዮጵያም ምልሽ ያው እንትኑ ነው እንጂ ሐኪሙን እንጠይቅ፣ መብታችን ነው። ኮፒ ስጠኝ፣ ጻፍልኝ እዚህ ላይ ብለን እንትናችንን ይዘን ለመውጣት second opinion እፈልጋለሁ፣ ሌላ ሐኪም ማማከር እፈልጋለሁ ማለት መብታችን ነው እንጂ ዝም ብለን ቀይ ኪኒን ነው የታዘዘልኝ፣ ቢጫ ኪኒን የታዘዘልኝ ማለት የለብንም። ምክንያቱም ዘመናችን በስህተት ብዙ ነገር የሚደርስበት ጊዜ ነው ያለ ነው እና ራሳችንን በጣም መጠበቅ አለብን። እንዳይሹ መጽሐፉ ስለ አመጋገብም ስለ exercise፣ አንድ ሰው ራሱን ከጠበቀ ከብዙ ነገሮች ይወገዳል። የምንገዛቸው ምግቦች ሆርሞኑ፣ አንቲባዮቲኩ የሞላው ነው። ያንን ማንበብ፣ ራሳችን ምግባችንን ማስተካከል እና እኛንን ራሳችንን ከብዙ ነገር መከላከል የምንችለው።
እና ደግሞ እርዳታ ሲያስፈልግ እርዳታ መጠየቅ፣ በድፍረት መጠየቅ፣ ዝም ብሎ ውስጣችን ጋር በራሳችን አለማቀቅ፣ አለመማቀቅ ወይም አለመጨነቅ አደለ?
እርዳታ
እሱ ዋና ትልቅ ቦታ።
አለመጨነቅ። አዎ፣ ካንሰር ይዞኛልና ሰው አይስማው የሚባል ነገር የለም። አሞኛል፣ chemo የሚወስደኝ ሰው የለም፣ ኑና ውሰዱኝ መጠየቅ። እኛ ገዝቶ ያመጣ የለም። ድንገት መጣ፣ ሌላውም ላይ ሊመጣ ይችላል እና ከሰዎች ካንሰር በሽተኞችም ያለ ፍርሃት እርዳታም ሊጠይቁ ይገባል። ያልታመምነውም ደግሞ የመርዳት፣ ትክክለኛ የመርዳት፣ ሁኔታቸውን ለመሰለል ሳይሆን ትክክለኛ የመርዳት ተፈጥሮ እንዲኖረን ያስፈልጋል። እርስ በርሳችን የመረዳዳት
Practical በሆነ መንገድ።
አዎ።
ልክ ነው፣ ልክ ነው።
እና ሄዶ እንኳን ቁጭ ማለት፣ አጠገብ ቁጭ ብሎ ማጫወቱም ትልቅ አስተዋጽኦ አለው። ብቻውን አንዳንዶቹ ሽንት ቤት ለመሄድ የሚያቅታቸው አሉ። Chemo የጎዳቸው ሊወድቁ ይችላሉ። ቁጭ ብሎ እንኳን ለትንሽ ሰዓት መጠበቅ ትልቅ አስተዋጽኦ አለው።
በጣም ደስ የሚል ነገር ነው። ታዲያ አሁን እርስዎ ጤናው እንዴት ነው? ምን ቦታ ላይ ነው ያሉት?
እኔ ምንም ነገር የለብሽም ተብያለሁ። አስመርምሬ ሁሉን ነገር እንትን ብያለሁ። ከእንግዲህ የምጨነቅበት ነገር የለም። ቢመጣም ባይመጣም ማንም አያውቀው። ምክንያቱም ካንሰርን 100% ካንሰር በዚህ ይመጣል፣ እንዲህ ይሆን ይድናል፣ እንዲህ ይሆናል ብሎ የሚናገር ምሁር የለም።
ይሄ ስለጠና ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል ነው። እና ካንሰር ምን እንደሚሆን ማ ላይ እንደሚመጣ 100% የሚያውቀው የለም። እና ላልታወቀ ነገር እኔ አልጨናነቅም፣ ራሴን አላስጨናነቅም።
ልክ ነው። የእምነት ሰውም ስለሆኑ ደግሞ እምነትም ደግሞ በዚህ ላይ ትልቅ ቦታ አለው።
እግዚአብሔር አዎ፣ እግዚአብሔር ለእኔ የወሰናት አሟሟትና የወሰናት ቀን አለች። ስለዚህ አልጨነቅም።
በጣም ደስ የሚል አስተሳሰብ ነው። እንግዲህ ይሄ መጽሐፍ የተለያዩ ቤተክርስቲያኖች ውስጥ አለ። እንግዲህ ወደ 3000 ኢትዮጵያ ውስጥ በትነው ነው የመጡት።
ይገርማል። እየበተኑ ናቸው። አንዳንድ ሰዎች እንደውም አሁን አንዱ የሀሴት ጓደኛ 100 ገዝቶ ጥቁር አንበሳ ለካንሰር በሽተኞች እና አንዳንድ ቦታ እንዲሰጥ ሰጠ።
በጣም ደስ የልጁ ጓደኛ ማለት ነው ሀሴት። እሺ።
አንዳንዶችም እንደዚህ በርከት እያደረጉ እየገዙ እየሰጡ ነው በየቦታው። እና ማንም ሰው ቢያነበው ጥሩ ነው። ካነበበ በኋላ ደግሞ ቢሰጠው።
እና contact ማድረግ ለሚፈልግ እሱን በምን ማግኘት ይችላል?
Contact ለማድረግ እንግዲህ
በኢሜል።
በኢሜይል አምሳለ ነጋሽ@hotmail ነው። ስልክ ቁጥሬም ደግሞ 703-568-5145 ነው። Contact ሊያደርጉኝ ይችላሉ።
ይህን መጽሐፍ ከየት ማግኘት እንደሚችሉ በዛ ይነገራል ማለት ነው።
ኢትዮጵያ ውስጥ ግን ሜጋ ማከፋፈያ ውስጥ አለ። ብዙ መጽሐፍት መደብሮች ውስጥ አለ።
Perfect። እሺ፣ እግዜር ይስጥልኝ። መቼስ ሲስተር እንዳልኩት ይሄ በጣም አብራርቶ በጣም በሚገልጽ ሁኔታ ካንሰርን፣ ጡታችን እንዴት መመርመር እንዳለብን፣ ምን ምግብ recommend እንደመደረግ እንዳለበት፣ ራሳችን እንዴት መጠበቅ ያለብን በጣም መሰረታዊ የሆነ መጽሐፍ ነው ጽፈው ያቀረቡት። እንግዲህ እግዚአብሔር ይባርኮት። ትልቅ አገልግሎት ነው ለሕዝብ ያቀረቡት። እንግዲህ ከዚህም በኋላ ጤናና ጤናን እንመኝልዎታለን። በጣም አመሰግናለሁ ጊዜውን ወስደው ከኛ ጋር ስለቆዩ።
አመሰግናለሁ ስለጋበዛችሁኝ እዚህ።
Thank you, sister. Thank you። እሺ ተመልካቾቻችን፣ እንግዲህ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።